ማን ነው የዚህ የ150 ካሬ ቦታ ባለቤት የሚሆን እድለኛ? ለዛሬ ይዤላችሁ የቀረብኩት ወሎ ኮምቦልቻ ነው። ህጋዊ ካርታ ፕላን ያለው ነው። የሞቀ የደመቀ ሰፈር ነው። 200 ካሬ ማህበር ይዤላችሁ ቀርቤያለሁ። ህጋዊ ወሎ ሸክላን ላሳያችሁ ላስጎብኛችሁ። አሁን የማህበሩ እንግዲህ እየደመቀ ነው። ቤት መሰራት ተጀምሯል። ገረገንቲ ተደፍቷል። መንገዱ የሁሉም ሰው ቦታ መኪና ያስገባል ብዬ ነግራችኋለሁ። ማህበር ላይ ይሄው ላሳያችሁ እንግዲህ ገረገንቲ እንዴት እንደተደፋና እንደተስተካከለ ይሄው እዚህ ጋር እንደምታዩት ፎርም ይዟል ማለት ነው። ሞተር ላይ ሆኜ ነው ቀረጻውን እየቀረጽኩ የነበረው፣ ያው እናንተ ለማሳየት ያህል ነው። ይሄው እዚህ ጋር እንደምታዩት ገረገንቲው ተስተካክሏል ማለት ነው። ገብቶ ያምራል። መግዛት ለምትፈልጉ ተመጣጣኝ ዋጋ አለ፣ ማናገር ትችላላችሁ። ካሬው 200 ካሬ ነው እንደምትመለከቱ ይሄ ነው ከአስፋልት ይዞ አሁን ይሄን ይመስላል። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት የወሎ ኮምቦልቻው 150 ካሬና 200 ካሬ ነው ይዤላችሁ የቀረብኩት። ህጋዊ ካርታ ፕላን ያለው እዚህ ጋር የምትመለከቱት ሰፈር ነው። 150 ካሬው፣ 200 ካሬው ደግሞ ከአሁን በፊትም አቅርቤላችኋለሁኝ። እንደዚሁም የደመቀ ሰፈር ነው፣ ውሃም አለ እንዳልፋችሁ። የዚህን የ150 ካሬ ቦታ ዋጋና እዚህ ጋር የምትመለከቱት የ200 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ፣ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቦታ ይለያል። እዚህ ጋር ሰፈሩ የደመቀ ሰፈር ነው። 150 ካሬው ይሄ እንግዲህ እዚህ ጋር የተሰራ አካባቢ ላይ ያሉ ህንፃዎች ናቸው። G+3፣ G+4 ተሰርቷል። እንደዚሁም የብሎኬት ቤትም ተሰርቷል፣ የእንጨት ቤትም ተሰርቷል። እንዳልፋችሁ አንደኛ ይሄ ለከተማው ቅርብ ነው፣ ሩቅ የሚባል እንኳን አይደለም። ሰፈሩን እነግራችኋለሁ፣ የሁለቱንም ቦታ ዋጋ እነግራችኋለሁኝ። ቪዲዮውን በ like ጀምሩት፣ እስከ መጨረሻ ተከታተሉኝ። ውድ የቻናሌ ቤተሰቦች እዚህ ጋር 150 ካሬው ኮምቦልቻ ካልዳዩ ነው። ለትርፍም ይሆናል ለመኖሪያም ይሆናል። የደመቀ ሰፈር ነው። ከአሁን በፊትም አቅርቤላችሁ ነበር። አሁን ላይ እንግዲህ ይሄን ይመስላል። ሰፈሩ ይለያል። እንዳልፋችሁ ከሀገር ውጭ ያላችሁ ሁለት ቦታ ድረስ እየገዛችሁ እሱን እየሸጣችሁ ያለቀና የተጠናቀቀ ቤት እየገዛችሁ ትገኛላችሁ። ሳላደንቅ አላልፍም። ምክንያቱም እዚህ ጋር ብራችሁን ባንክ ቤት አስቀምጣችሁ ቢሆን ልገዙም አትችሉምም ልታተርፉም አትችሉምና። አንዳንድ ልጆች አላችሁ እንደዚህ ብልጠት መስሏችሁ እንጠብቃለን እኛ ቀስ ብለን እንገዛለን እያላችሁ የምታስቡና እንደዚሁም ደግሞ ሌሎችንም እንዳይገዙ የምትነግሩ አላችሁ። መጀመሪያ እናንተ ራሳችሁን እስኪ መገምገም ይኖርባችኋል። እኔ ትክክል ነኝ አይደለሁም የሚለውን ማለት ነው። ቢያንስ እናንተ ማወቅ ያለባችሁ ያ ማህበር አዲስ እንደተመራ በሀገራችሁ ላይ በአካባቢያችሁ ላይ ማለት ነው እነሱ ጓደኞቻችሁ የገዙበት አካባቢ ላይ እስኪ 6 ወር ከቆያችሁ በኋላ ያን ቦታ ጠይቁት፣ ወይም ቤትም ይሁን ጠይቁ ማለት ነው ምን ያህል ጭማሪ እንዳለው ማለት ነው። በዛው ራሱ ማወቅ ትችላላችሁ። እናንተ ግን አዲስ ማህበር ሲመራ እንገዛለን ተደራጅተናልና ማህበር ላይ ይሰጠናል እያላችሁ የምትጠብቁ ብራችሁን ባንክ ቤት አስቀምጣችሁ ቁጭ የምትሉ አላችሁ። የምታደርጉና አለን የምትሉ አንዳንድ ሰዎች አይቻለሁ። እየጠየቃችሁኝም እንደዚሁም ደግሞ ቤተሰብ እያላካችሁም የምታለፉ አላችሁ። ብዙዎቻችሁ እንኳን የምታስቡ የምትወስኑ ናችሁ። በተግባር አሳይታችሁኛል። ቤተሰቦቻችሁን ልካችሁ ቤተሰቦቻችሁም እንደዚህ የወሰኑና እንደዚህ ወደ አሁኑ እንዳዩ በሁለተኛው በሶስተኛው ቀን ጨርሰውላችሁ ነው የሚሄዱት። እኔ እንግዲህ እዚህ ጋር ከነ document ኡ ሁሉንም ነገር ከነ ማስረጃው ቪዲዮ እየሰራው እያያችሁ ነው። ሻጮችና ገዢዎች እየመሰከሩ በተደጋጋሚ አሳይቻችኋለሁኝ። 200 ካሬው እዚህ ጋር የምትመለከቱት ሰፈር ነው። ይሄን ቪዲዮ ስቀርጽ ማለት ነው ህንፃ ላይ ወጥቼ ነው፣ G+3 ላይ ወጥቼ ነው የቀረጽኩት ማለት ነው። እንደዚህ ለእናንተ ግልጽ እንዲሆንላችሁ አካባቢውን ሰፈሩን በደንብ አድርጋችሁ እንድታዩት ማለት ነው። እንደዚህ ደግሞ አንዳንድ ሰዎች ፎቶ እንደዚህ ትቆርጡና ትሄዱና ቦታው በየት በኩል ነው፣ ስንተኛ ደረጃ ላይ ነው፣ እስኪ ንገረን ወይም ደግሞ በውስጥ ላክልን የምትሉ ደግሞ አላችሁ ማለት። እኔ እዚህ ጋር ይሄንን ቦታ ሄጄ ስቀርጽ ማለት ነው ነዳጅ እንደዚህ ለሞተር ማለት ነው 1 ሊትር 300 ብር ነው የምገዛው ቤንዚን ማለት ነው። ሄጄ ስቀርጽላችሁ ለእናንተ። እዚህ ጋር ደግሞ ትላንትና ያቀረብኩላችሁ አፓርታማ የአንድ ሰው ዕጣ 75 ካሬ ብያችኋለሁ። ይኸው በሩ እዚህ ጋር ይኸው እየተገጠመ ይገኛል። እዚህ ሳምንት ውስጥ በሩ ተገጥሞ ይጠናቀቃል። እንዳልፋችሁ ዋጋውን ነግሬያችኋለሁ። ማታ ለቀኩት ቪዲዮ ላይ መስማት ትችላላችሁ። በየወሩ እንደዚህ እንቆጥባለን ብላችሁ አታስቡም። እየተጠናቀቀ ስለሆነ የሚገኘው የቻናሌ ቤተሰቦች በጣም ትልቅ ነው ካሬው። እንዳልፋችሁ ድርድር አለው ደግሞ በተጠራበት አይደለም የሚሸጠው። ማናገር ትችላላችሁ። ስልክ ቁጥር መግቢያ ላይ አለላችሁ። ለዛሬ ይዤላችሁ የቀረብኩትን የሁለቱንም ቦታ ዋጋውን ነግራችኋለሁ። የ150 ካሬውና 200 ካሬውን። እዚህ ጋር አንድ ነገር ማወቅ ያለባችሁ ነገር የእናንተ ቤተሰቦች እዛ ጋር ያንን ቦታ ሄደው ቢያገኙትና ቢያውቁት እንኳን ያን እኔ ያቀረብኩላችሁን በሰው ላይ ነው ሄዶ የሚያገኙት ወይም ደግሞ direct ከባለቤት ጋር አይገናኙላችሁም ማለት ነው። ስለዚህ ያ ያሳየ ሰው ደግሞ ይቀበላችኋል። የኮሚሽን ማለት ነው። አያልፍም። ከዛ እንድናለን ብላችሁ አስባችሁ ከሆነ ተሳስታችኋል። እዚህ ጋር እኔ ያለውን ነገር አጣርቼ ሰዎቹን ሻጮቹን ምን አይነት ሰዎች እንደሆኑ ሰበቡን እያደረስኩኝ ከቤተሰቦቻችሁ ጋር እያጣራሁ ነው ለእናንተ ሳቀርብላችሁ ማለት ነው። እዚህ ጋር እኔ ለፍቼ እንጂ የምጠይቀው ሳለፋ አይደለም። ታውቃላችሁ ድክመቱ ማለት ነው። በጠራራ በዝናብ እንደዚህ እየቀረስኩ ነው ለፍቼ ነውና ይህንን ልትረዱ ይገባል። ብዙዎቻችሁ እንኳን የምትረዱ ናችሁ። በተለይ ከሀገር ውጭ ያላችሁ እንደዚሁም ደግሞ አገር ውስጥም ያላችሁ ብዙዎቻችሁ ሰው የምትረዱ የሰውን ሀቅ የምትሸሹ የምትፈሩ ናችሁና እንደዚህ ከኮሚሽን በላይ እጥፍ አድርጋችሁ የምትሰጡኝ አላችሁ። ከሀገር ውጭ ያላችሁ እህት ወንድሞቼ አመሰግናለሁ። ሳላመሰግን አላልፍም። እንደዚሁም ደግሞ አገር ውስጥም ያላችሁ እህት ወንድሞቼ እጥፍ አድርጋችሁ የምትሰጡኝም አላችሁ። አመሰግናለሁ። ቃላት ያጥረኛል። ከምንም በላይ አንዳንድ ሰዎች ብቻ ናችሁ እንደዚህ አይነት እሳቤ የምታስቡ የሰው ሀቅ ምንም የማይመስላችሁ ሰዎች አላቸውና የሰው ሀቅ ዞሮ ያጠፋል እንጂ ምንም የእናንተን ገንዘብ ይዞ ገደል ነው የሚሄደው እና እናንተ ቢያንስ ከዛ ከኮሚሽን እንድናለን ወይም ደግሞ ምን ብለን እንከፍላለን ብላችሁ የምታስቡ አላችሁ። የኮሚሽን የደላላ ብር ማለት ነው ሀላል ነው፣ ሀራም እንኳን አይደለም። እዚህ ጋር direct እኔ ከሻጭ ጋር ነው የማገናኛችሁ። ሻጮች እዚህ ጋር ባለንብረቶች ይሄን ያህል ብለህ ልቀቅ ብለውኝ ነው እኔ ለእናንተ ሳቀርብላችሁ እዚህ ማለት ነው። ከዛ ቤተሰብ ስትልኩም direct ነው እያገናኘሁላችሁ ያለሁት ማለት ነው። እስኪ በእኔ ላይ መታችሁ ቤተሰብ ልካችሁ እኔ እዚህ ጋር ከኔ ጋር እንኳን አይደለም direct እያገናኘሁላችሁ ነው አይደል? እያስጨረስኩላችሁ ያለሁት ማለት ነው። ይህንን ብዙዎቻችሁ ታውቃላችሁ፣ በተግባርም አሳይቻችኋለሁኝ። ቤተሰቦቻችሁ ሲመጡ ቤቴን ጎብኙት ለበለጠ መረጃ ማለት ነው። የቻናሌ ቤተሰቦች እንደዚህ ብዬ ስላችሁ በአንዳንድ ሰዎች ምክንያት ነው እንደዚህ ልናገር የቻልኩት እንጂ አልናገርም ነበረ። ምክንያቱም ለእናንተ ነው የሚጠቅማችሁ እንደዚህ መናገሬ። እዚህ ጋር የሚያገናኝላችሁ ቤተሰቦቻችሁን ያንን ቤትም ይሁን ቦታ ከእናንተ የኮሚሽን አልቀበልም ይላችኋል። እናንተ የምታውቁት ነገር የለም። ከሻጭ ጋር ይነጋገርና እናንተ 20 ሺህ መክፈል እንደዚህ የሚገባችሁን እሱ ደግሞ ከወዳ ከሻጭ ላይ በመቶ ሺህ ቤት እንደዚህ የሚቆጠር ይቀበላል ማለት ተነጋግሮ። ይህንን ደግሞ እኔ እንደዚህ እንትን አለለም። እኔ ግልጽ አድርጌ ነው የምናገረው። ከሻጮችም ከገዢዎችም ነው የምቀበለው ማለት ነው። በ percent ማለት ነው። ከአንድ ነጥብ ላይ ከ1 ሚሊዮን ላይ 20 ሺህ ብር ነው። ከ500 ሺህ ብር ላይ 10 ሺህ ብር ነው። ከአሁን በፊትም ነግሬያችኋለሁ። ብዙዎቻችሁ እንኳን ታውቃላችሁ። ወደ ቻናሌ ቤተሰቦች አበዛሁባችሁ፣ ይቅርታ። ቪዲዮውን ለዛሬ ይዤላችሁ የቀረብኩት ቦታ ዋጋውን ነግራችኋለሁ ብያችኋለሁ። እዚህ ጋር 150 ካሬው ዋጋው 2.5 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። ለከተማ ቅርብ ነው ታውቁታላችሁና ይህን አካባቢ። እንደዚሁም ደግሞ 200 ካሬው ዋጋው 1.5 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።